የልቤን በልቤ ይዤ ከፊትሽ ቆሜያለሁ፣ የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ፣ ካለኝ ነገር ሁሉ አንቺ።
እግዚአብሔር አንዳንድ ፍላጎቶቻችንን ጥማቶቻችንን ይከለክላል። ሲከለክለን ግን እኛ የበለጠ እየተጠቀምን ነው። ልናለቅስ እንችላለን፣ እርር ልንል እንችላለን። እናት ሕፃን ልጇ እማዬ እሳት እሳት ይላል፣ ሊጨብጥ የሚበላ ትከለክለዋለች። ቢያለቅስም ለጥቅሙ ነው። ለጥቅማችን እግዚአብሔር አንዳንድ ማጣቶች ለበጎ ናቸው። አንዳንድ ህመሞች ለበጎ ናቸው። አንዳንድ ችግሮች ለጥቅማችን ናቸው። እግዚአብሔር ይመስገን ስለ ከዷችሁ ሰዎች፣ እግዚአብሔር ይመስገን ተስፋ አድርጋችኋቸው ካጠገባችሁ ብን ብለው ስለጠፉ ሰዎች፣ እግዚአብሔር ይመስገን ወርቅ አበድራችሁ አፈር ለመለሱላችሁ ሰዎች፣ እግዚአብሔር ይመስገን ስለከዷችሁ ባልንጀሮቻችሁ፣ ስለተለወጡባችሁ ሰዎች። ምክንያቱም እግዚአብሔር እነሱን እያከፋ እናንተን ከፍ ያደርጋል። ገፊዎች አምላክ ሰረገላ ናቸው። ተራራ ስንወጣ መከራውን አትዩ፣ ከፍታ ላይ መቀመጣችሁን አትርሱ። ስለዚህ እግዚአብሔር ምን አለ? የለመነውን ሁሉ አይሰጠንም። እንደ በቆሎ እሸት የሰው ልጅ በእሳት እየተጠበሰ እንደ ስቡ እየጤሰ ዳር ቆሞ የሚጨበጨብበት በሰው ሞት በወንድም ገላ እየቀረና ተጠብሶ ሲሸት እሳቱን እየሞቀ እንደ ዕጣን ጢስ እያሸተተ እልል የሚል ትውልድ አፈራን። ከዚህ ጊዜ በላይ ከዚህ ዘመን በላይ እሳት የሚያዘንብስ ኃጢአት አለ? እንደው ምናልባት እኔ አሁን ተስፋ ያለኝ የሚመጣው ትውልድ ሕፃናቱ እነሱ ላይ እንስራ፣ ፍቅርን እንዝራ። እነሱ በፍቅር ሲያድጉ ነው ሰው በነፃነት የሚኖረው። ዛሬ እኮ ፈራን፣ ተፈራራን፣ ቋንቋውን ፈራን። 100 ኪሎ ሜትር መኪና እየነዳን መሄድ ፈራን። ያለችን አንድ ሀገር፣ ያለችን አንድ እምነት፣ አንዲት ቤተ ክርስቲያን፣ ሌላውም እንደ እምነቱ ወደ ውጭ ዓለም ሄዶ በነፃነት እየኖረ በገዛ ሀገሩ ላይ እኮ ኢትዮጵያዊ ዛሬ ባይተዋር ሆነ። ከሰዶምና ከገሞራ የበለጠ በደልም በትውልዱ ላይ ታይቷል። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ተነስቷል። ምላስ ተለቋል፣ በስብሷል። የኢትዮጵያ መፍትሄ እኔ እጅ ነው ያለው የማይል የለም። እህል እንጾማለን፣ እህል እናስብላለን በንግግር፣ እንጀራውን እንጾማለን፣ ሰውን እንደ እንጀራ አርደን እንበላለን። እየሆነ ያለው ይሄ ነው። አሁን ለመትረፍ አሁን ለመዳን ወደ ተራራ መሸሽ እንደ ሎጥ ከኃጢአተኛው ትውልድ ከወደቀው ትውልድ መውጣት። ተራራው ምንድን ነው? ቅድስና ነው። ተራራው ንጽህና ነው። እንዲህ እንሰብሰብ። እግዚአብሔር እኛ ከተመለስን ይመለሳል። እኛ ማረን ካልነው ይምራል። ተራራው ቅድስና ተራራ ላይ እንውጣ። የፍቅር ተራራ የፍቅር ሰገነት ላይ እንውጣ። እርስ በርሳችን እንዋደድ። ዘመን ተፈጽሟል። አልቋል እኮ ዘመን። ዓለም ይምከር፣ ዓለም ይዶልት፣ ምንም አይነት ነገር አስፈሪ ሆኖ ይምጣ። የህይወት ምዕራፉ በየገጹ ላይ ጥሩም መጥፎም አለው። አሁን ያለ ችግር ክርስቲያን መኖር አይችልም። ከችግር በላይ ግን መመልከት ይችላል። ከሁኔታ በላይ መመልከት ይችላል። እግዚአብሔር ከሁኔታ በላይ እንድናይ አቅም ሰጥቶናል። ጦርነትም ይምጣ፣ ስደትም ይምጣ፣ ረሃብም ይምጣ፣ ችግርም ይምጣ፣ የዘይት 1000 ቀርቶ 5000 መግባት አይገልም። የሚገለው የፍቅር እጦት ነው። ተበዳድረን ተለካክተን ተደጋግፈን ክፉን ቀን ክፉን ዘመን ማለፍ እንችላለን።
በአንድ ሰው ሆነው አብረው የሚኖሩ ስጋና ነፍስ ክርክር ጀመሩ። አንዳቸው በአንዳቸው መንገስ ቢፈልጉ ሰው በተባለው ሜዳ ፊልሚያን አደረጉ። እስኪ እንስማቸው የሚሉትን በተራ ለፍርድ እንዲያመቸን አቅርበን በጋራ።
ዛሬ ደግሞ ምን ሆኗችኋል? ነፍስና ስጋ መስማማት አቅቷችኋል። የምትኖሩት በአንድ ሰው። ስጋ ምን ነካሽ? ነፍስስ ምን አግኝቶሽ ነው? እስቲ ክርክራችሁ ጀምሩ። እኔም ልስማው ነገሩን ከስሩ።
ስጋ ተቀብላ እየተቻኮለች በትዕቢት በቁጣ ነገሯን ጀመረች።
በዘፈን በጭፈራ ተዝናና ወገኔ፣ መዘግየትን ተወው ፍጠን ለውሳኔ። እኔ እሰጥሃለሁ ደስታና እርካታ፣ ቤቴ ክፍት ነው ጠዋትና ማታ
እያለች ስጋ በትዕቢት ጉራዋን ስትነፋ ነፍስ መናገር ጀመረች ስለ ሰማያዊ ተስፋ።
ሐሰትና ተንኮል ልማዷ ነው ስጋ፣ የእርሷ ጊዜያዊ ነው አይቆይም ካንተ ጋር። አስመስላ መናገር ትችልበታለች፣ መልሳ የምትወስደው ሰላም ትሰጣለች።
ነፍስም ስትመልስ ትህትና እያሳየች ስጋ ግን አፈጠጠች ድምጿን አሰምታ።
መናገሯን ቀጠለች።
ሐሰት ሐሰት ነው። ነፍስ የምታወራው ሁሌ ስለ ጭንቅ ብቻ ነው። አዳሜ እኔን ስማኝ፣ ዘና ፈታ በል፣ ጠጣና ተጫወት። ማሰብ ምን ይጠቅማል ከአሁኑ ስለ ሞት? ታዲያ ምኑ ላይ ነው ትርጉም የመኖር? መብላት መጠጣት ነው፣ እንዲሁም መጨፈር።
ሰው ለማታለል ስጋ እየቀለደች እየሳቀች፣ ነፍስ ግን በስጋ በእጅጉ አዘነች። ለስጋም አቁሚ አቁሚ በማለት መናገሯን ቀጠለች።
አቁሚ አቁሚ፣ ምን አለበት ስጋ እኔን ብትሰሚ። እባክህ እባክህ ወዳጄ የስጋህን ምኞት ከቶ አትፈጽም። ምክርና
ማዕድም ስትቆርሱ መጀመሪያ በትክክል የመስቀል ምልክት መስራታችሁን ማረጋገጥ አለባችሁ። ዝም ብሎ እንደዚህ እንደዚህ ብትሉት ሰይጣን አይሸሽም። በትክክል መስቀል መስራት አንዱ አጋንንትን የሚሰዳቸው ነው። ሁለተኛው ደግሞ በትክክል ማመሳቀል አለብን። ማለት የምናማተባቸውን አካሎቻችን መንካት አለብን። ግንባራችን መጀመሪያ ሰይጣን ሰዎችን ኃጢአት የሚያሰራቸው አይምሯቸውን ተቆጣጥሮ ስለሆነ ግንባራችን የምናማተብበት አይምሯችን ከሚቆጣጠረን ሰይጣን አድነን ማለታችን ነው። ከዚያ ቀጥለን ልባችንን ተንኮል፣ ቂም እንዳይኖርበት መላ አካላችን ላንተ እንዲገዛ ባርክልን ብለን ነው። ከዛ በግራ የሚመጣውን ስደድልን፣ በቀኝ የሚመጣብንንም አሽሽልን። አንድም በመስቀሉ መሪነት ከግራ ሲኦል ወደ ቀኝ ገነት መልሰን ማለት ስለሆነ በትክክል ካማተባችሁ ዘንዶ ቢገጥማችሁ እንኳን ይሰነጠቃል።
ማዕተቤን ትኖራለች። ዛሬ የምንነጋገርበት ርዕስ ይሄ ነው። ይሄ አንገታችን ላይ ያሰርነው ክር ማህተብ የያዕቆብ በጎች ባለ ምልክት ናቸው ሲወለዱ፣ የክርስቲያኖች ምልክት። የላባ በጎች ምልክት የላቸውም ነበር ይላል። እኛ ባለ ማህተቦች ነን። በሰው ዘንድ አለ ክርስቶስ ማቴዎስ 10 ቁጥር 40 ላይ በሰው ዘንድ ሳያፍር ስለ እኔ ስለሚመሰክርልኝ ሰው ይላል እኔም በአባቴ ፊት በሰማይ እመሰክርለታለሁ። ይቺን ሃይማኖት ኦርቶዶክሳዊት ሃይማኖት ክርስቶስ ወርዶ ተወልዶ ሞቶ ተነስቶ የሰበካትን ሃይማኖት፣ ሐዋርያት የሞቱላትን ሃይማኖት፣ ረሃብተኛ ችጋራሞች ሆነው የተሰደዱላትን የሞቱላትን ሃይማኖት ሰው ዛሬ ለምን ይቀይራል? ሳታውቁ ሄዳችሁ ልባችሁን ለእግዚአብሔር አዘጋጁና ዛሬ እዚህ መጥታችሁ ትመሰክራላችሁ። ሳያውቅ ሄደ ቀን የለም። ነገ ልትሞት ትችላለህ። ዛሬ ተመለስ። ለምን ማህተም ይበጥሳል ሰው? ምክንያቱም ታውቃላችሁ? ለምን ይመስላችኋል?
ሐሰተኞች ነቢያት ይመጣሉ። አሁን ብትሰሙ በጣም ድንቅ ትላላችሁ። በስልክ ክርስቶስን የሚያናግሩ ሰዎች መጥተዋል። እንግዲህ እግዚአብሔር ያሳያችሁ። ለኢየሱስ ልደውልላችሁ ነው የሚሉ ነቢያትን የሚሉ መጥተዋል። አይታችሁ እንደሆነ ማለት ነው። ደውለው hello ኢየሱስ የሚሉ ነቢያት ኢትዮጵያ ውስጥ አሉ። እንግዲህ እግዚአብሔር ያሳያችሁ። ከክርስቶስ ጋር ፎቶ ተነስቼ የሚሉም አሉ። ከክርስቶስ ጋር ዱላ ገጥማለሁ የሚሉም አሉ። እንደዚህ ያሉ የመጡበት ዘመን ነው። እንደዚህ ሲመጣ፣ እንደዚህ ያለ ነቢይ ሲመጣ እግር ተነስቶ ራስ ሲሆን፣ ራስ እግር ሲሆን ያን ጊዜ ዘመኑ እንደደረሰ ወቁት አለ።
የሴት ጓደኛ ነበረች አግባኝ ብላ ማተብክን ልታስበጥስ ነበር። አይሆንም፣ በፍጹም ከእምነቴ አይበልጥም ብለህ ምንም ብታፈቅራት እንኳን ትታ አልመጣህም። ቤተሰብሽ እንደ ቅድስት አርሴማ ምንድነው ታሪኳ? ለዲዮቅልጥያኖስ አግቢ አሏት። ሀብታም ነው፣ ንጉስ ነው፣ የእኛም የቤተሰብ ታሪክ ይለፍ፣ ኧረ እባክሽ እያሏት የለም እሞታለሁ እንጂ አላደርግም፣ ሰማዕትነት ልቀበል ብላ እየተገዘገዘች እየተሰየፈች እየደማች ያለፈች ለምንድን ነው? መስቀሏ እሱ ነው የእሷ። ዛሬ በሕይወታችሁ ምን ነገር መጥቶባችኋል የሚፈትን አታስቀድስ የሚል አንቺ ቄስ ነሽ እንዴ የሚሉ አልገጠሟችሁ? ምን ነው ሰሞኑን መዝሙር አበዛሽ?
ምን ነው የእኛ ቄስ ትምጣ እስቲ ትባርከው እስቲ ምግቡን እሷ እያለች አልፈተኗችሁም? እንጀራ ቀርቦ ወሬ አታብዥ እባክሽ፣ ረጅም ጸሎት አያስፈልግም።
ሁሉን አይተናል ጌታ ሆይ፣ ነገር ግን መምጫው ምልክቱ ምንድን ነው አሉት። የመምጫ ምልክቱ ምንድን ነው ንገረን እንድንጠነቀቅ፣ መምጫ ሲቃረብ እንድናውቀው አሁን የጌታ መምጫ ደርሷል ብለን አንዳንድ ነገር ምልክት አሳየን ያሉት። ምን አለ ክርስቶስ? ሕዝብ በሕዝብ ላይ መምጫ ሲደርስ በልዩ ልዩ ስፍራ ላይ የጦር ወሬ ትሰማላችሁ። የምድር መናወጥ ይሆናል፣ ረሃብ፣ ቸነፈር ይሆናል፣ ብዙዎች በስሜ ይመጣሉ አለ። ነገር ግን አለ ይህ ምልክት ይሁናችሁ፣ ነገር ግን ሽሽታችሁ በክረምትና በሰንበት አይሁን አለ። ሽሽታችሁ በክረምትና በሰንበት አይሁን። ክረምት የተባለው ሐምሌ ነሐሴ አይደለም። ምንድን ነው ዝናብ የተባለው? በመናፍቃን ክህደት ዝናብ፣ የክህደት ወንጌል እየተማራችሁ ከእውነተኛው ቤታችሁ ፈርጥጣችሁ ቤት አልባ አትሁኑ፣ በረንዳ አዳሪዎች አትሁኑ። ጽኑ በዛው በቤታችሁ። የመናፍቃን ትምህርት እንደ ዝናብ ይወርዳል። በዛን ዘመን እንደ ጎርፍ በየአቅጣጫው ይፈሳል የክህደት ዝናብ። አትናወጡ፣ እናንተ ጽኑ። ሽሽታችሁ በሰንበት አይሁን አለ። ሰንበት ምንድን ነው? የዛሬ እሑዷ ቀን አይደለም። እኔ የምመጣው በሰንበት ቀን ነው። ስለዚህ ያን ቀን እናንተ እርጉማን ሂዱ እንዳላችሁ በሰንበት ያን ጊዜ እንዳትፈረጥጡ። ወዴት? ወደ ገሃነመ እሳት ተጠንቀቁና ቁሙ። ወደ ገሃነም ከመሄድ ይልቅ ወደ መንግሥተ ሰማያት እንድትገቡ በሰንበት ሽሽት እንዳይኖርባችሁ፣ በሰንበት ቀን መርዶ እንዳሰሙ። የምን መርዶ? እናንተ እርጉማኖች የሚለውን ድምፅ እንዳሰሙ ከቃሌ የተባረካችሁ እንድትባሉ። ስለዚህ ምን አለ እሱ እንደተናገረው ምን አለ? በአንድም ነገር እንኳን በተቃዋሚዎች አትደንግጡ። ይህም ለነሱ የጥፋት ለእናንተ ግን የመዳን ምልክት ነው። እናንተ የተነገረው ትንቢት ሲፈጸም ለካስ የጌታ ትንቢት ተፈጸመ።
ልጅም አትጣሉ በሜዳ፣ እውነቴን ነው። ልጅ አትጣሉ፣ በሞት ይዣችኋል። ልጅ አትጣሉ። እስቲ አሁን እንደው ጉዳችን አሁን ሐኪም ቤት ሄደን ብናየው ግን አይገርምም? እዚያ ውስጥ በሙሉ የሚያስወርደው እኮ ሴት ክርስቲያን ነው። ማፈሪያዎች እኮ ነን በእውነቱ ማለት ነው። እግዚአብሔርን ማረን ማረን ምህላ ድራማ የምንሰራ ነው የሚመስለኝ እኔስ። ሕያው እግዚአብሔር ያውቀዋል። እንደዚህ አድርጎ እስኪ ሂዳችሁ መጠየቅ ትችላላችሁ። ደግሞ ሐኪሙን ማገዛችሁ አንድ ሐኪም አላስወርድም ቢል ከስራው ይባረራል። ያን ተጠቅሞ ሰው ሁሉ ይጥላል። ግን መጽሐፍ ምን ይላል ታውቃላችሁ? ጽንስ ከተጸነሰ ከ40 ቀን በኋላ ሙሉ ሰው ነው። አካሉ ተሰርቶ የሚያልቀው በ40 ቀኑ ነው። በ40 ቀኑ ሁሉ አካሉ ተሰርቶ ያልቅ። ከ40 ቀን በኋላ ጽንስ ማደግ ነው እንጂ አካል አይሰራም። እጁም ሁሉም ተሰርቶ የሚያልቅ ያን ጊዜ ነው። ከ40 ቀን በኋላ ጽንሱ ጌታ ሲመጣ እንደ ሁሉም ሰው ተነስቶ በፍርድ ጊዜ በቀኝ ይቆማል ይላል። ሰው ነው። የ30 ዓመት ወጣት ሆኖ ይቆማል። ሴትም ከሆነች የ15 ዓመት ቆንጆ ሆና ትቆማለች። እንደዚያው ነው ይቆማል። ይሄ ልጅ ይሄ ሕፃን በልጅነቱ እናት አባቱ አስወርደው የጣሉት ሕፃን ገነት ይገባና እናት አባቱን በጸሎት ሲከስ ይኖራል ይላል። ምን እያለ? አንተ የፈቀድክልኝን ዓለም እንዳላይ ከልክለውኛልና ለእነሱም የብርሃን ሀገር አታሳያቸው እያለ ሲጸልይባቸው ይኖራል። መርገም ተሸክማችሁ ነው የምትኖሩ። ያደረጋችሁ ካላችሁም ተመለሱ። ክፋትን ካልተውናት ነጫጭ ለባብሰን በመምጣት ለሀገርም ሆነ ለቤተ ክርስቲያን ትንሣኤ ማምጣት አይቻልም።
የልቤን በልቤ ይዤ ከፊትሽ ቆሜያለሁ፣ የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ።